ጤና ይስጥልን እንደምንላችኋል ክቡራን ተመልካቾቻችን፣ ከኢቢሲ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ሙሉጌታ ክፍሌ ነኝ። በኢትዮጵያ ሴቶች ፕሪሚየር ሊግ በምድብ ሁለት ትላንትና ሁለት ጨዋታዎች ተደርገዋል። በአዲስ አበባ ስታዲየም ቅድስተ ማርያም ዩኒቨርሲቲ ከሐዋሳ ከተማ ያደረጉ ጨዋታ በሐዋሳ ከተማ 5-0 አሸናፊነት ተደምድሟል። በሌላ ጨዋታም አዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማን 2-0 ረቷል። የምድብ ሁለት ጨዋታ ዛሬ ሲቀጥል ቅዱስ ጊዮርጊስ ከሲዳማ ቡና ጋር ይገናኛሉ። ምድብ አንድን ደደቢት፣ ምድብ ሁለትን ደግሞ የኢትዮጵያ ንግድ ባንክ እየመሩት ይገኛሉ። የኢትዮጵያ አትሌቲክስ ፌዴሬሽን የቀድሞውን የፌዴሬሽኑ ቴክኒክ ዳይሬክተር አቶ ዱቤ ጅሎን በጊዜያዊነት ወደ ቀድሞ ስራቸው መመለሱን አስታወቀ። ሻምበል ቶሎሳ ቆቱን የረጅም ርቀት ዋና አሰልጣኝ ሲያደርግ ዋና ሱፐር ኢንቴንዳንት ሁሴን ሽቦን በምክትል አሰልጣኝነት መመደቡን የፌዴሬሽኑ ፕሬዝዳንት አትሌት ኃይሌ ገብረስላሴ ተናግሯል። ደረሰ ያለው።
ቀደም ሲል የኢትዮጵያ አትሌቲክስ ፌዴሬሽን ቴክኒክ ዳይሬክተር በመሆን ሲያገለግሉ የቆዩትን አቶ ዱቤ ጅሎን ወደ ቀድሞ ስራቸው በጊዜያዊነት መመለሱና ሁለት የረጅም ርቀት አሰልጣኞችን ስም የኢትዮጵያ አትሌቲክስ ፌዴሬሽን ይፋ አድርጓል። ትናንት በብሔራዊ ሆቴል የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ በሰጠው ጋዜጣዊ መግለጫ በአቶ ዱቤ ጅሎ ስራ መመለስ ዙሪያ ከጋዜጠኞች ለቀረበው ጥያቄ ፕሬዚዳንቱ አትሌት ኃይሌ ገብረስላሴ ምላሽ ሰጥቷል።
ከፊታችን ብዙ ውድድሮች አሉ። ባለፈው ጊዜ የተሰራው የ BPR ስራ እኛ መፈተሽ አለብን። እሱ እስኪፈተሽ ድረስ በጊዜያዊነት አቶ ዱቤ ማነው የተከበሩ አቶ ዱቤ ጅሎን ወደዚህ አምጥተናል።
ቀደም ሲል ፌዴሬሽኑ በ BPR ያጠናቸው ሶስት ዘርፎች የማይነጣጠሉ በመሆናቸው አቶ ዱቤ ጅሎ እንዲመሩት ፌዴሬሽኑ መወሰኑ ገልጿል።
በእኛ ቴክኒክ ማለት በእኛ አስተሳሰብ ሶስቱ ጉዳዮች የማይነጣጠሉ ናቸው። ምን ምንድን ናቸው? ስልጠና፣ ውድድርና የውጭ ጉዞ። አሁን እነዚህን ለጊዜያዊነት እንዲያስተባብርልንና እሱ ከላይ ሆኖ በፊት ሲሰራበት የነበረውን እንዲያሳይልን ነው። ይቀጥላል አይቀጥልም፣ እሱ በኋላ የምንመጣበት ነው።
በሌላ በኩል ለረጅም ርቀት አሰልጣኝነት ሻምበል ቶሎሳ ቆቱን በዋና አሰልጣኝነት፣ ሱፐርኢንቴንዳንት ሁሴን ሼቦን በምክትል አሰልጣኝነት ፌዴሬሽኑ መሾሙን ሻለቃ አትሌት ኃይሌ ገብረስላሴ አስታውቋል። በዚህ ጉዳይ ሁለቱ አሰልጣኞች ቀደም ሲል የነበራቸው አለመግባባት ችግር አይፈጥርም ወይ የሚል ከጋዜጠኞች ጥያቄ ቀርቦ የሚከተለው ምላሽ ተሰጥቷል።
አይስማሙም የሚለው እንዲስማሙ እናደርጋለን። እዚህ ሰዎችን ለማጣላት አይደለም፣ ለማስማማት ነው የመጣ ነው። ሁለቱ የበላይና የበታች ሆነው ብቻ እንዲቀመጡ ሳይሆን ሁለቱም እኩል በተነጻጻሪነት በጋራ እንዲሰሩ ነው ማድረግ ያለብን። ይሄ የኛ ኃላፊነት ነው።
በቀጣይ ቀደም ሲል የተሰራውን የፌዴሬሽኑን BPR በማጥናትና በሌሎች ጉዳዮች ፌዴሬሽኑ መግለጫ የሚሰጥ መሆኑም ተጠቁሟል።
በአፍሪካ ቻምፒዮንስ ሊግ ኢትዮጵያን ወክሎ የሚጫወተው ቅዱስ ጊዮርጊስ ዘንድሮ የተሻለ ውጤት ለማምጣት መዘጋጀቱን ተጫዋቾች ተናገሩ። ክለቡ በቅድመ ማጣሪያ ጨዋታ ከሲሸልሱ ክለብ ኮት ዲኦር ጋር መደልደሉ የሚታወስ ነው። ተጨማሪውን አብረን እንከታተል። በአፍሪካ ቻምፒዮንስ ሊግ የረጅም ጊዜ ተሳትፎ ያለው ክለብ ነው የቅዱስ ጊዮርጊስ እግር ኳስ ክለብ። ይሁን እንጂ ቡድኑ በመድረኩ በተሳተፈባቸው ዓመታት ረጅም ርቀት መጓዝ አልቻለም። 2005 ላይ ቅዱስ ጊዮርጊስ በጀርመናዊ አሰልጣኝ ማይክል ክሩገር እየተመራ በአፍሪካ ቻምፒዮንስ ሊግ እስከ ሶስተኛው ዙር ማጣሪያ ቢደርስም በግብፁ ዛማሊክ በደርሶ መልስ ከሜዳ ውጭ ብዙ ጎል ባገባ በሚል ግብ ተሸንፎ ከውድድሩ ተሰናበተ። ይህንን ተከትሎ በአፍሪካ ኮንፌዴሬሽን ዋንጫ ምድብ ድልድል ውስጥ ተቀላቀለ። ታዲያ ቅዱስ ጊዮርጊስ በመድረኩ ትልቁ ውጤት ይሄ ነው። ባለፈው የውድድር ዓመት የኢትዮጵያ ፕሪሚየር ሊግ ዋንጫን ለ13ኛ ጊዜ ከፍ አድርጎ ማንሳት የቻለው ቅዱስ ጊዮርጊስ ዘንድሮም በአፍሪካ ቻምፒዮንስ ሊግ ኢትዮጵያን ይወክላል። ከሳምንት በፊት በግብጽ ካይሮ በወጣ ድልድል መሰረትም በቅድመ ማጣሪያ ከሲሸልሱ ኮት ዲኦር ጋር ተደልድሏል።
ቻምፒየንስ ሊግ የተደለደልነው team ይህን ያህል ከባድ team አይደለም። ያው ከዚህ በፊትም ደደቢትን የገጠመ team ነውና መጀመሪያ game ደግሞ እዛ ነው የምንጫወተው፣ መልሱን እዚህ ነው። ከአላህ ጋር ቻምፒየንስ ሊግ ጥሩ ውጤት እናመጣለን ብዬ አስባለሁ።
በየአመቱ ደጋፊዎቻችንም የበላይ አለቆቻችንም ይህንን ጨዋታ ይፈልጉታል፣ የሻምፒዮንስ ሊግ ጨዋታ። ስለዚህ ዘንድሮ ደግሞ እንደገና ወደ ሲሸልስ እንሄዳለን። ከአሰልጣኞቻችን ጋር ሆነን ደጋፊያችን ለማስደሰት ነው።
ዘንድሮ ላይ ጥሩ ዝግጅት ላይ ነው የምንገኘውና በፊት ከነበረን step የተሻለ step በማሳለፍ ጥሩ ነገር ላይ እንደርሳለን ብዬ ነው የማስበው።
የቅዱስ ጊዮርጊስ ተጋጣሚ ኮት ዲኦር በ2007 በአፍሪካ ኮንፌዴሬሽን ካፕ በሌላኛው የኢትዮጵያው ክለብ ደደቢት በደርሶ መልስ ተሸንፎ ከውድድሩ መሰናበቱ ይታወሳል።
ዜናዎቻችን እንደቀጠሉ ናቸው። የኦሎምፒክና የዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያ ባለቤቱ አትሌት ሻምበል ምሩጽ ይፍጠር የቀብር ስነ ስርዓት ታህሳስ 23 እሁድ በቅድስት ሥላሴ ካቴድራል እንደሚፈጸም የኢትዮጵያ አትሌቲክስ ፌዴሬሽን ትላንትና አስታወቀ። በብሔራዊ ሆቴል ለጋዜጠኞች መግለጫ ሲሰጥም የአንድ ደቂቃ የህሊና ጸሎት ተደርጓል። የጀግናው ሻምበል ምሩጽ ይፍጠር አስክሬን እሁድ ጠዋት 1 ሰዓት ቦሌ ዓለም አቀፍ አውሮፕላን ማረፊያ እንደሚደርስም ታውቋል። ለጀግናው አትሌት ክብር የመከላከያ ማርሽ ባንድና የክብር ዘብ አስክሬኑ እንደሚያጅብ ተጠቁሟል። ይህንን ለማስፈጸም በወጣቶችና ስፖርት ሚኒስትር ዴኤታ አቶ ተስፋዬ ይገዙና በኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሻለቃ አትሌት ኃይሌ ገብረስላሴ የሚመራ ኮሚቴ መደራጀቱን ፌዴሬሽኑ አስታውቋል። ዜናው አበቃ። ሙሉጌታ ክፍሌ ነኝ። ጥሩ ቀን ይሁንላችሁ።